السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله። ኢንሻአላህ ዛሬ የምናየው አቂደቱ ሙስሊም ጥያቄ 43። ዛሬ የምናየው የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ሴትም ይሁን ወንድ እንደሚቻል ማስረጃ እናያለን ኢንሻአላህ። ሁላችንም ሊያ እንዳንረሳ፣ በምንሰማው ነገር ተጠቃሚ እንድንሆን ሊላሂ ተዓላ። ما الدليل على جواز زيارة قبر النبي صلى الله عليه وسلم للرجال والنساء؟ የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር እንደሚበቃ በማስረጃ አብራራ ይላል፣ ለሴትም ይሁን ለወንድ። تسن زيارة قبر النبي صلى الله عليه وسلم بالإجماع። የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር በዑለሞች የጋራ አቋም ተስማምተውበታል ማለት ነው እንደሚቻል። نقل ذلك القاضي عياض፣ ቃዲ ዒያድ የዑለሞችን የጋራ አቋም አስተላልፈዋል ማለት ነው። قال القاضي عياض رحمه الله تعالى: وزيارة قبره صلى الله عليه وسلم سنة بين المسلمين مجمع عليها وفضيلة مرغب فيها። ምን ይላሉ? የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ሱና የተወደደ የሆነ ነው በሙስሊሞች መካከል፣ የጋራ አቋም ደግሞ አድርገውበታል ዑለሞችም ማለት ነው። ይሄ የሚፈለግ የሆነ ፈዲላው ደግሞ ትልቅ የሆነ ነው ይላሉ። الحافظ يحيى النووي في كتاب متن الإيضاح ምን ይላሉ? إذا انصرف الحجاج والمعتمرون፣ ሑጃጆች እና ዑምራን የሚሰሩ ሰዎች من مكة፣ ከመካ ማለት ነው። ከመካ ከጨረሱ በኋላ فليتوجهوا إلى مدينة رسول الله صلى الله عليه وسلم لزيارة تربته صلى الله عليه وسلم فإنها من أهم القربات وأنجح المساعي። ምን አሉ? ሑጃጆች ሐጅ ያረጉና ዑምራ ያሰሩ ሰዎች ከመካ ይሄ የጨረሱ ጊዜ ማለት ነው። فليتوجهوا إلى مدينة رسول الله صلى الله عليه وسلم፣ ወደ ረሱል ዓለይሂ ሰላቱ ወሰላም ወደዛ ወደ መዲና ይሂዱ እሳቸውን ለመዘየር ማለት ነው። لزيارة تربته صلى الله عليه وسلم፣ የረሱል ዓለይሂ ሰላቱ ወሰላም ያሉበትን እዛ ፈሩ እዛ ለመዘየር ማለት ነው። فإنها من أهم القربات፣ ይሄ በጣም ለመቃረቢያ ጥሩ የሆነ ነው ይላሉ። ይህ ማለት ምንድን ነው? የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር የተወደደ ነው ማለት ነው። ኢማሙ ነወዊ ማለት ታላቅ ዓሊም ናቸው፣ እኛ አይደለንም። ኢማሙ ነወዊ ናቸው የተናገሩትን ማየት ነው። ስለዚህ ቀብር መዘየር የረሱል ዓለይሂ ሰላቱ ወሰላምን ይቻላል ማለት ነው። ሌላው አልሐፊዙ ተቅይዲን አሱብኪ እሳቸው ናቸው። እሱም ደግሞ ምንድን ነው? فيما ورد في السفر إلى زيارته صلى الله عليه وسلم صريحا፣ በግልጽ የረሱል ዓለይሂ ሰላቱ ወሰላምን ቀብር ለመዘየር መሄድ እንደሚቻል፣ وبيان أن ذلك لم يزل قديما وحديثا፣ አሁን የመጡትም ሆኑ በፊት ያሉት ዑለማዎች ከዘያራ አልተወገዱም፣ ይዘይሩ ነበር ማለት ነው። وممن روى ذلك عنه من الصحابة፣ ከሰሓባ ይተገኛል። እሱም ማነው? ቢላል ብኑ አቢ ረባህ رضي الله عنه مؤذن رسول الله صلى الله عليه وسلم سافر من الشام إلى المدينة المنورة لزيارة قبره صلى الله عليه وسلم። ቢላል ኢብኑ አቢ ረባህ እሱ የረሱል ዓለይሂ ሰላቱ ወሰላም ሙአዚን የነበረው ማለት ነው። ወደ ሻም ሰፈር ሄዶ ነበርና ከሻም የመጣ ጊዜ ወደ የት ሄደ? ወደ መዲና።
ለምን ነው እዛ ሄደው? ረሱል ዓለይሂ ሰላቱ ወሰላምን ሊዘይር ማለት ነው። روينا ذلك بإسناد جيد إليه፣ ይሄ በጥሩ የተዘገበ የሆነ ነው ማለት ነው። ታዲያ ሰሓባው ረሱል ዓለይሂ ሰላቱ ወሰላምን ዘይሯል ማለት ነው። ቀብራቸውን ዘይሯል። ታዲያ እሱ የዘየረውን አሁን ሰዓት ሄዶ አንድ ሰው ዘያራ ሲያደርግ አይ አንተ ሽርክ ላይ ወድቀሃል፣ ከፍረሃል የሚል ከሆነ ይሄ ንግግሩ ወደዛ ወደ ሶሐባው ይመለሳል ማለት ነው። ስለዚህ ቀብር መዘየር የረሱል ዓለይሂ ሰላቱ ወሰላምን ይቻላል፣ ከዚህ የምንይዘው ማለት ነው። መርሐባ። አንድ ሐዲስ አለ። እሱንም ምንድነው? لا تشد الرحال إلا إلى ثلاثة مساجد የሚል አለ። ጉዞ አይደረግም ወደ ሶስት መስጂዶች እንጂ የሚል ሐዲስ አለ። እሱን ሐዲስ መረጃ እያደረጉ ረሱል ዓለይሂ ሰላቱ ወሰላምን ቀብር ለመዘየር ሰፈር መሄድ ማዕሲያ ነው፣ ወንጀል ነው፣ ሶላትም ታጥሮ አሳጥሮ እንዳይሰግድ ይላሉ። ይሄ የተፈለገበት ምን እንደሆነ እናየዋለን ወደፊት ኢንሻአላህ። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ዙሩል ቁቡር፣ ቀብርን ዘይሩ ብለዋል። ቀብርን ዘይሩ ለምን? ይሄ ቀብር መዘየር ሞትን ያስታውሳል፣ አኼራን ያስታውሳችኋል ብለዋል። ስለዚህ ቀብር ዛያር አለ ማለት ነው። አንድ ሰው ቀብር መዘየር ክልክል ነው ቢል አንሰማውም። ምክንያቱም ሐዲስ ስላለ ማለት ነው። አላህ በቁርአን ምን ይላል? ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። እነሱ ነፍሳቸውን በበደሉ ሰዓት جاءوك ወደ አንተ ቢመጡ فاستغفروا الله ማርታን ፈልግልን ብለው واستغفر لهم الرسول ረሱል እስትግፋርን ቢያደርግላቸው ቢጠይቅላቸው አላህን መሐሪና አዛኝ ሁነው ያገኙት ነበረ፣ አዛኝ ሁኖ ያገኙት ነበር አለ። ይሄ ቁርአን እዛው ድረስ መረጃችን ነው። አይ በሀያታቸው ነው እንጂ ካለፉ በኋላ የለም የሚሉ ሰዎች አሉ። እዚህ ቁርአኑ ላይ ህይወታቸው ካለ እንጂ ከሞቱ በኋላ እንዳይሰራ የሚል የለም። መረጃው ሐዲሱም ሆነ ቁርአኑ እዛው ድረስ መረጃችን ነው። ሌላ የሚመጣልን የለም። ስለዚህ ወደ እሳቸው ቢሄድ ቢመጡ አሁን አንድ ሰው ከፈለገ ወደ የት ነው የሚሄደው? ወደ መዲና ማለት ነው። ينبغي لكل مسلم اعتقاد كون زيارته صلى الله عليه وسلم قربة أي طاعة لله لأحاديث الوارد في ذلك ولقوله تعالى ولو أنهم إذ ظلموا أنفسهم። አንድ ሙስሊም የሆነ ሰው ይገባል ሊያምን ማለት ነው። كون زيارته صلى الله عليه وسلم قربة أي طاعة لله፣ ይሄ ወደ አላህ ማቃረቢያ መሆኑን ማወቅ አለበት። የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ለምን በቁርአንም በሐዲስም ስለተነገረን ማለት ነው። فتعظيمه صلى الله عليه وسلم لا ينقطع بموته፣ ረሱል ዓለይሂ ሰላቱ ወሰላምን ማላቅ የሚባለው ደግሞ ከሞቱ በኋላ የሚቋረጥ አይደለም፣ እዛው ድረስ ነው። ولا يقال إن استغفار الرسول صلى الله عليه وسلم لهم وإنما هو في حال حياته። እስትግፋር የሚያደርጉት እስትግፋርን የሚጠይቁት ህይወታቸው ካለ እንጂ ካለፉ በኋላ የለም የሚለው ይሄ ትክክል አይደለም ማለት ነው። وليست الزيارة كذلك፣ እንደዚሁም ዚያራም የሚከለክል አይደለም። فالجواب أن الآية دلت على تخليق وجدان الله توابا رحيما። ምክንያቱም እነሱ ነፍሳቸውን በበደሉ ሰዓት ወደ አንተ መጥተው እስትግፋር እንድትጠይቅላቸው አንተ ደግሞ እስትግፋር እንድትጠይቅላቸው አላህን ያገኙት ነበረ አዛኝና ሩህሩህ ሆኖ ብሏል። ይሄ እዛው ድረስ መረጃ ነው፣ የሚቋረጥ አይደለም ማለት ነው። ለምን ረሱል ዓለይሂ ሰላቱ ወሰላም ለሙእሚኖች ሁሉ እስትግፋር ያደርጋሉ። አላህ በቁርአን ምን ይላል? واستغفر لذنبك وللمؤمنين والمؤمنات ብሏል።
ስለዚህ ለሙእሚኖች እስትግፋር ያደርጋሉ ማለት ነው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ይቻላል። አላህ ይወፍቀን። አልሐዲስ፣ ረሱል ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ የኔን ቀብር የዘየረ ምልጃዬ ትገባዋለች አሉ። ዳረቁጥኒ ይህን ዘግበውታል ማለት ነው። ባቡል መዋቂት ላይ ዘግበውታል። ስለዚህ መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ ቀብሬን የዘየረ ምልጃዬ ትገባዋለች አሉ። ታዲያ ዘያራ የለም፣ የረሱል ዓለይሂ ሰላቱ ወሰላምን ዘያራ ሐራም ነው፣ ሽርክ ነው የሚሉ ከሆነ ይህን ሐዲስ ምን ሊያደርጉት? ወአማ ሐዲስ አልቡኻሪ ፊ ሰሒሒህ አብዋቡ ተጠውዕ ላይ ባቡ ፈድል ሰላቲ ፊል መስጂዲ መካ ወልመዲና የሚል የመግቢያ ርዕስ ላይ የተዘገበ ሐዲስ አለ፣ ኢማሙ አልቡኻሪ የዘገቡት። ምክንያቱም አንዳንድ ሰዎች ይህን ሐዲስ የጠቀሱ ዘያራ አይቻልም እያሉ የሚሉበት ስለሆነ ማለት ነው። እሱም ምንድነው? ላ ቱሸዱ ሪሓሉ፣ ጉዞ አይደረግም፣ ጓዙን ሸክፎ ስንቅ አዘጋጅቶ መሄድ የለበትም አሉ። ኢላ ኢላ ሰላሰቲ መሳጅድ፣ ወደ ሶስት መስጂዶች እንጂ ጉዞ እንዳይደረግ ብለዋል። ይሄን ሐዲስ ይዘው ነው ክልክል ነው የሚሉት። ይሄ የሚፈለግበት ምንድን ነው? ሶላትን ለመስጀድ አንድ ሰው ከፈለገ፣ ሶላት ለመስጀድ ብሎ ሰፈር ለመሄድ ከፈለገ ጓዙን ሰንቆ ወደ ሶስት መስጂዶች ብቻ ነው መሄድ ያለበት ማለት ነው። الحديث فمعناه من أراد السفر لأجل الصلاة في مسجد፣ ሶላት ለመስጀድ ብሎ ሰፈርን ከፈለገ ወደ መስጂድ፣ ينبغي ይገባል፣ أن يسافر لهذه المساجد الثلاثة፣ ወደ እነዚህ ወደ ሶስት መስጂዶች ሊሄድ የተወደደ ይሆናል፣ ይገባል አሉ። لأن الصلاة فيها تتضاعف፣ ምክንያቱም ሶላት እዛ ቦታ ላይ ትነባበራለችና ብዛት ይኖረዋል ማለት ነው። ويحمل هذا على الندب لا على الوجوب። ይሄ ሐዲሱ ራሱ ለመወደድ እንጂ ግዴታ አይደለም። ለምሳሌ አንድ ሰው ከዚህ ጓዙን ሸክፎ ወደ መካ ወደ መዲና ሶላት ለመስጀድ ብሎ መሄዱ ሱና ነው እንጂ ግዴታ ሆኖም አይደለም ማለት ነው። ስለዚህ የተወደደ ነው፣ የሚፈለግበት ይህ ነው ማለት ነው። فالحديث مخصوص بالسفر لأجل الصلاة፣ ሶላት ለመስጀድ ተብሎ የሚኸሰስ የተለየ የሆነ ሐዲስ ነው ይሄ ማለት ነው። وليس فيها أنه لا تجوز زيارة قبر النبي عليه الصلاة والسلام፣ በውስጡ ደግሞ ይሄ ሐዲስ ነቢያችንን መዘየር ክልክል ነው የሚል ውስጡ የለውም። ቀብራቸውን መዘየር፣ ቀብር መዘየር ክልክል ነው የሚል የለውም። እነሱ እንኳ ያስጠጉ ቢሉ ማለት ነው። ስለዚህ አላህ ለወፈቀው ሄዶ ቢዘይር የተወደደ ይሆናል ማለት ነው። لم يفهم أحد من السلف ما فهمه ابن تيمية من قوله بتحريم السفر لزيارة قبر النبي صلى الله عليه وسلم። አንድም ሰለፎች አልተረዱትም ኢብኑ ተይሚያ እንደተረዳው ማለት ነው። እሱም ምንድነው? የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ለመዘየር ብሎ ሰፈር መሄድ ክልክል ነው፣ ሐራም ነው ይላል። እንደሱ አረዳድ ሰለፎች አልተረዱትም ማለት ነው። እሱ ምንድነው? ሚን ሐዲሲ ላ ቱሸዱ ሪሓል፣ በዚህ ሐዲስ ነው ጉዞ አይደረግም ብለዋልና አንድ ሰው ጉዞ ማድረግ የለበትም ብሎ የሚደገፉበት ይሄ ነው። ይሄ የሚፈለግበት ሶላት ለመስገድ ነው። الحديث بل بزيارة قبر الرسول صلى الله عليه وسلم سنة፣ ሱና ነው። سواء كانت بسفر أم بغير سفر كسكان المدينة፣ መዲና ነዋሪዎች የሚሆኑ ሙሳፊር የሚሆን ሙሳፊርም ባይሆን የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር ሱና ነው፣ የተወደደ ነው ማለት ነው። ሌሎች ለምሳሌ ሐናቢላ መዝሀቦች የሚሆኑ እነሱም ዚያራው እንደሚወደድ ተናግረዋል፣ ሱና እንደሆነ ማለት ነው። والحديث لا تشد الرحال ማለት الحديث معناه الذي فهمه السلف والخلف أنه لا فضيلة زيادة في السفر لأجل الصلاة في المسجد። ሰለፎች የተረዱት ምንድን ነው? ጉዞ የሚደረገው ወደ ሶስት መስጂዶች ነው አሉ። ምክንያቱም እዛ ቦታ ላይ ሶላት ትነባበራለችና فيها إلى 100,000 وذلك في المسجد الحرام መካ ካዕባ ስር ማለት ነው። ካዕባ መስጅድ እዛ መስጊድ إلى 100,000 100,000 ማለት ነው። በ100,000 ይበልጣል። የሌላው ቦታ ከሚሰገደው ሶላት መካ ሂዶ መስገዱ የበለጠ ነው። በስንት ይበልጣል? በ100,000። አላህ ይወፍቀን። وإلى 1000 وذلك في مسجد الرسول صلى الله عليه وسلم 1000 ደግሞ መዲና ለምሳሌ ሌላ መስጂድ ከሚሰገደው መዲና መስጊዱ አንድ ሰው መዲና ሄዶ ተሰገደ በ1000 ይበልጣል ማለት ነው። ሷቡ ይነባበራል ማለት ይህ ነው። وإلى 500 وذلك في المسجد الأقصى መስጂድ አልአቅሷ ደግሞ 500። ይህ ነው የሚፈለግበት። ይሄንን ለማግኘት ሰፈር መሄዱ ይሄ የተወደደ ነው። ይሄን ለማግኘት ተብሎ የመጣበት ሐዲሱ የሚፈለግበት ይህ ነው እንጂ እነሱ እንደሚሉት አይደለም ማለት ነው። فالحديث المراد به السفر لأجل الصلاة ሶላት ለመስገድ ተብሎ ነው የተፈለገበት ይሄ ማለት ነው። ይህንን እነ ኢማሙ አሕመድ ብኑ ሐንበልም ተናግረውታል ማለት ነው። ሌላ ሐዲስ አለ። عن أبي سعيد الخدري رضي الله عنه الصلاة في الطول فقال أبو سعيد إني سمعت رسول الله صلى الله عليه وسلم يقول لا ينبغي للمطي أن تعمل إلى مسجد تبتغى فيه الصلاة غير المسجد الحرام والمسجد الأقصى ومسجد هذا። ሌላ ዘገባ አለ። እሱም ምንድነው? ጉዞ መደረግ የለበትም ወደ መስጂድ ሰዋብ ተፈልጎበት ማለት ነው፣ አጅርን ተፈልጎበት ወደ ሶስት መስጂዶች ቢሆን እንጂ የሚል ዘገባ አለ። ሶስት መስጂዶች። ስለዚህ እነዚህ ሶስት መስጂዶች ዘንድ ለመስጀድ ብሎ ሰፈር ቢሄድ ከዚህ ጓዙን ሸክፎ ወደዛ ቢሄድ ይቻላል ማለት ነው። ወደ ሌላው ቦታ ሰዋቡ አንድ ነው። እዛም ቢሰጅደው እዛም አንድ ስለሆነ መሄድ የለበትም ሶላት ለመስገድ ተብሎ ማለት እንጂ ሰፈር መሄድ ክልክል ነው ማለት አይደለም። وهو مبين لمعنى الحديث السابق ያለፈውን ግልጽ የሚያደርግ ሐዲስ ነው ይሄ ማለት ነው። አላየሐል ዚያራ የረሱል ዓለይሂ ሰላቱ ወሰላምን ቀብርም ሆነ የሷሊሖችንም ቀብርም ሆነ መዘየር ይችላል። ዚያራና ማምለክ ይለያል። እነሱ አንድ ሰው ቀብርን ከዘየረ አመለከ ነው የሚለው። ማምለክ ሌላ ነው፣ ዒባዳ የሚባለው ሌላ ነው፣ ዚያራ ሌላ ነው። ስለዚህ አንድ ሰው ቀብርን መዘየሩ ብቻ ዒባዳ አይባልም። እንደውም የረሱል ዓለይሂ ሰላቱ ወሰላምን ቀብር መዘየር የተወደደና አጅር ያለው ነው ይላሉ ዑለማዎች ማለት ነው። ስለዚህ መዘየር ይቻላል፣ እንዳያደናግሩ አሁን ሰዓት ምክንያቱም ቀብር መዘየር አይቻልም፣ ረሱል ዓለይሂ ሰላቱ ወሰላምን ዘያራ ብሎ መዲና መሄድ ክልክል ነው ይላሉ። እንደውም ምን ይላሉ? መስጂዱን ዘያራ ብላችሁ ሂዱ እንጂ ነቢያችንን ልንዘይር ቀብራቸውን ልንዘይር ብላችሁ እንዳትሄዱ ብለው ይላሉ። ይሄን እኔን ስላጋጠመኝ ማለት ነው። እኔ አጋጥሞኛል። መስጂድን ዘያራ ብላችሁ ሂዱ ይላሉ። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መስጂድ ዘያራ አይደለም ያሉት፣ መን ዛረ ቀብሪ ነው ያሉት። ቀብሬን የዘየረ ወጀበት ለሁ ሸፋዓቲ ምልጃዬ ትገባዋለች ነው ያሉት እንጂ መስጂዴን አላሉ። ስለዚህ የእሳቸውን ቀብር ለመዘየር ብሎ አንድ ሰው ቢዘይር ሐራም አይደለም፣ እንደዚሁም ሽርክ አይደለም ማለት ነው። እንደውም ዑለማዎች እንደተናገሩት መዘየሩ የተወደደ የሆነ ነው። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።